السلام عليكم ورحمة الله وبركاته። የቻናል ቤተሰቦች እንዴት ናችሁልኝ? እኔ አልሐምዱሊላህ በጣም ሰላም ነኝ። እናንተንም በያላችሁበት አላህ سبحانه وتعالى ይጠብቃችሁ። ሀገራችንን አላህ ሰላም ያደርግልን። እስር ቤት ያሉ ወገኖቻችንንም አላህ በሰላም ለሀገራቸው ያብቃቸው። ለዛሬ አጠር ያለ ግጥም ይዤላችሁ መጥቻለሁኝ። የግጥሜ ርዕስ ቢድዓ ነው እሱ ይላል። ቢድዓ ነው እሱ በዓመት አንድ ቀን ነው በረቢዑ ወሎ በደረቀ ሙገታ ጫትን አንጠልጥሎ በከበሮ ጩኸት በዝላይ ፉከራ በጩኸት እስክስታ ዘሎ እያጎራ እወዳለሁ ይላል አንድ ውል ሳይሰራ በቢድዓ ፈረስ ደርሶ እየጋለበ ውዴታ ነው ይላል ይሄ ሰው ጀዘበ። ውዴታ አልገባውም በጥብጣችሁ ጋቱት ከቁርአን ከሀዲስ በመረጃ አከሙት። ላስታማሚ ጠና ለቀብር ቸገረ የዛ የልጅ ነገር እንደ ሆኖ ቀረ። ውዴታ አልገባውም የመከተል ሚስጥር በአጥንት ተሸወደ በመረቁ ፍርፍር። ውዴታ ይሄ ነው፣ ውዴታ ይሄ ነው ኢስላም የማያውቀው ከደጃፉ ደርሶ አጥር ያልነቀነቀው ከመስጅድ ተኳርፎ ከሱና ፈንግጦ በቢድዓ ዋይቶ ሱናውን ረግጦ በኩፍር ውንጀላ ሰውን እየተፉ አላምጦ አላምጦ ከሽርክ ተጋብቶ ኩፍር የወለደ በፍሬውም ፋንታ ገለባ እያጨደ ምንኛ ተሾፈ ምንኛ ቀለደ። በሳት ላይ ጨዋታ ይቅርብህ አንተ ሰው፣ በዓመት አንድ ቀን ነው መውሊድ የምታከብረው። በረሱል ውዴታ በፍቅር የተያዘው በደም ስሩ ገብቶ የሚወዘውዘው አጥንቱና ስጋው ከእርሱ የተዋህደው ይከተላቸዋል በኮቴ በኮቴ ቢድዓን አይወርስም እያለ ካባቴ ከሸሆቹ ጎራ አያት ቅድም አያቴ ሀቅ ከመጣለት ይጎርሳል ጠቅልሎ ግራ ቀኝ አያውቅም በሰለፎች ውሎ። አዎ አዎ ቢድዓ ነው ወደድክም ጠላህም ሚዛን የሚደፋ ማስረጃ የለህም። ሀቅ ለማስመሰል ብትቆፍር ብትዘራ ሌት ከቀን ብትጮህ ወጥመድም ብትሰራ የእምቧይ ካብ ነውና አይቀርም መፍረሱ ይህ የተንኮል ጋራ ቢድዓ ነው እሱ። በሐሰናት ቅባት ለማውዛት ብትሞክር ያወቀ አውቆብሃል የተንኮሉን ሚስጥር። ለዛሬ ያዘጋጀሁት ግጥም ይህንን ይመስል ነበረ። ያው እንግዲህ በሀገራችን መውሊድ እየተባለ የሚከበረውን የሽርክ እንዲሁም ደግሞ የተለያዩ ሙንከራት ይሰሩበታል። ያንን ነገር እኛም ተገንዝበንና ቤተሰቦቻችንን ከዛ ነገር ማስጠንቀቅ ይጠበቅብናል ማለት ነው። ምክንያቱም የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ አሉ፣ የእኛ ትዕዛዝ የሌለበትን አዲስ ነገር ያመጣ ይህ ተግባሩ ወደ ራሱ ይመለሳል ወይም ተቀባይነት የለውም ብለዋል። በሌላ ዘገባ የእኛ ትዕዛዝ የሌለበትን አንድን ስራ የሰራ ስራው ወደ ራሱ ይመለሳል ብለዋል። ሐዲሱን ቡኻሪና ሙስሊም ዘግበውታል። ስለዚህ ራሳችንን ጠብቀን ቤተሰቦቻችንን መጠበቅ ይጠበቅብናል። ግጥሙ አስተማሪ ነው ብላችሁ ካሰባችሁ like፣ share፣ subscribe ማድረጋችሁን አትርሱ። በሌላ ቪዲዮ እስከምንገናኝ والسلام عليكم ورحمة الله وبركاته።